ባለፈው ሳምንት ሁላችሁም እንደምታስታውሱት ስለ ሲፋቱል ሑሩፍ ሁለቱን ተቃራኒ ያላቸውን ባህሪዎች ነበር የተመለከትነው። እነሱም አልሀምስ ወልጀህር የሚባሉትን በፊደሉ ትንፋሽ ላይ የሚያጠነጥኑ የሆኑ ባህሪያትን ነበር የተመለከትነው። እሱንም ባለፈው እንደ ሙራጃ መልኩ አይተን ነበረ። ነገር ግን ከዛ በኋላ አልተመቸኝም ነበረ አዲስ ርዕስ ለመመልከት ማለት ነው ኢንሻአላህ። ነገር ግን ዛሬ ከሱ ቀጥሎ ያለውን በድምጻቸው ዙሪያ ላይ የሚያጠነጥነውን የፊደል ባህሪያትን እንመለከታለን። እነሱም አሽዳ ወረኻዋ ይባላሉ። ስያሜያቸው ሽዳ ማለት ምን ማለት ነው? አረኻዋ ማለት ምን ማለት ነው? በእነዚህ ባህሪዎችስ ወይም እነዚህ ባህሪዎችስ ለስንቱ ፊደላት ያገለግላሉ ወይም ይሆናሉ የሚለውን እንመለከታለን ማለት ነው ኢንሻአላህ። ከዚህ በፊት ያየናቸው አልሀምስ ወልጀህር ሁለቱ ባህሪዎች በትንፋሽ ዙሪያ ላይ የሚያጠነጥኑ ሆነው ይህ በመሆኑ ምክንያት ደግሞ የድምጻቸው ድክመትንና የድምጻቸውን እንደዚሁ ጥንካሬን በተመለከተ የሚያጠነጥን ወይም ደግሞ የሚገልጽ መሆኑንም ጭምር አይተናል። ሀምስ ባህሪያቸው የሆኑ ወይም የትንፋሽ ፍሰት ሂደት ያለባቸው ብዙ የሆነ የትንፋሽ ፍሰት ሂደት ያለባቸው ፊደላት ወደ 10 የሚሆኑ እንደሆኑ አይተናል። ፈሐተሁ ሸኽሱን ሰከት የሚሉት ከዚህ ውጭ ያሉት ደግሞ የጀህር ባህሪ ያላቸው ናቸው። ወይንም ደግሞ የድምፅ የትንፋሽ መገታት ወይም ደግሞ ብዙ የሆነ የትንፋሽ ፍሰት የሌለባቸው የሆኑ ፊደላት በዚህም አማካኝነት የፊደሉ ድምፅ የጎላና በደንብ ግልጽ የሆነ የሚሆንበትን ነበር ያየነው። ወደ ዛሬው ስንመጣ አሽዳ የሚለውን እንመለከታለን። ትርጓሜው ጋር ስንመጣ አሽዳ የሚለው ጠብዓን አሁንም እያየን ያለነው ተቃራኒ ያላቸውን ነው። ተቃራኒ ያላቸውን የፊደላት ባህሪያትን ነው እየተመለከትን ያለነው። እንደ ኢብኑል ጀዘሪ ረሕመቱላሂ ዐለይህ ገለጻ ከሆነ የተቃራኒ ያላቸው የፊደላት ባህሪያት 5 ናቸው። ከተቃራኒያቸው ጋራ 10 ይሆናሉ። ተቃራኒ የሌላቸው ደግሞ በእነሱ ገለጻ ወደ 7 ይሆናሉ። እያንዳንዱን በዝርዝር እንመለከታለን ማለት ነው። አሽዳ የሚለው እንደ ቋንቋ ትርጓሜ ሲያስቀምጡት ብርታት የሚለውን ትርጉም ይሰጠናል። ብርቱ ነው፣ ሸዲድ እንደማለት ነው። ይህ ቋንቋዊ ትርጓሜን የሚያመላክት የሆነ ነው። ወደ ተጅዊድ ምሁራኖች ገለጻ ስንመጣ ግን ሽዳ የሚለውን ሲገልጹት ወይም ብርታት የሚለው ሲገለጽ የፊደሉ መውጫ ቦታ ሙሉ በሙሉ በመዘጋቱ ምክንያት ፊደሉን የመናገር ጊዜ ድምፅ ወደ ውጭ አለመውጣት ወይም የድምፅ መገታት ሂደት ማለት ነው። የድምፅ መገታት ሂደት ነው። መጀመሪያ ላይ የተመለከትነው ባህሪ ታስታውሱ ከሆነ የትንፋሽ ፍሰትና የትንፋሽ መገታትን ነበር የሚገልጸው አይደለም። እዚህ ላይ ደግሞ ራሱ ድምፁ የድምፅ መገታትና የድምፅ ፍሰትን ነው የሚያስተምረን ማለት ነው። ስለዚህ አንድን ፊደል በተለያየ ሁኔታ ነው እየተመለከትን የምንገኘውና እዚህ ላይ ብርታት የሚለውን የሚገልጹት የፊደሉ መውጫ ሙሉ በሙሉ በመዘጋቱ ምክንያት ወደ ውጭ ድምፅም ሆነ ትንፋሽ ወደ ውጭ የሚወጣ ነገር አይኖርም። ያ ወደ ውጭ የሚወጣ ድምፅ አለመኖር ወይም ደግሞ የድምፅ መገታት ሂደት ምን ተብሎ ይጠራል? ሸዲድ ተብሎ ይጠራል። ሸዲድ ወይም ሽዳ ተብሎ ይጠራል ማለት ነው። ስለዚህ ዋና መሐለ ሻሂዱ እዚያ ምንድን ነው? የድምፅ መገታት ሂደት ነው። ግን የድምፅ መገታት ሂደት የተከሰተው በምን ምክንያት ነው ተብላችሁ ብትጠየቁ የፊደሉ መውጫ ሙሉ በሙሉ በመዘጋቱ ምክንያት ነው። ፊደሉ መውጫው ሙሉ በሙሉ በሚዘጋበት ጊዜ ወደ ውጭ የሚወጣ ምንም አይነት ድምፅም ሆነ ትንፋሽ አይኖርም። በዚህም የተነሳ ምን እንለዋለን? ሸዲድ እንለዋለን። ታዲያ ይህ የድምፅ መገታት ሂደት ያለባቸው ፊደላት ስንት ናቸው ወደሚለው ስንመጣ 8 ፊደላት ሆነው እናገኛለን። 8 ፊደላት ሆነው እናገኛለን። እዚህም ላይ ኢብኑል ጀዘሪ ረሕመቱላሂ አለይህ የሐምስና ጀህርን ባህሪ ካስታወሱ በኋላ ሸዲዱሃ ያውን ሸዲድ የሚለውን ሲገልጹ شديدها لفظ أجد قط بكت፣ ሸዲድ ባህሪ ያላቸው ፊደላት أجد قط بكت በሚለው ቃል በሚሉት ቃላት ውስጥ ተካተው የሚገኙት ፊደላት ናቸው ይላሉ። شديدها أي حروف الشديدة ማለት ነው። أجد قط بكت በሚሉት ቃላት ውስጥ ተካተው የሚገኙት ፊደላት ናቸው። እነዚህ ስምንቱ ፊደላት የሽዳ ባህሪ ያላቸው ፊደላት ናቸው። የሽዳ ባህሪ ያላቸው ፊደላት ናቸው። ጠይብ፣ ሸዲድ የሚለውን ቀደም ብዬ እንደገለጽኩላችሁ የድምፅ መገታት ሂደት ነው ብለናል። የድምፅ መገታት ባጭሩ ስንገልጸው ነው። በምን ምክንያት ነው ይህ የድምፅ መገታት ሂደት የተከሰተው ወደሚለው ስንመጣ ግን ምንድነው የሚያስታውሰን? የፊደሉ መውጫ ሙሉ በሙሉ በመዘጋቱ ምክንያት ሁሉንም እነዚህን ፊደላት እንመለከታቸዋለን። አጅዱ ቀጢም በከት በሚሉ ቃላት ውስጥ ተካተው የሚገኙ ፊደላት እነማን ናቸው? ሐምዛ፣ ጂም፣ ዳል፣ ቃፍ፣ ጣ፣ ባ፣ ካፍና ታ ናቸው። ስንት ይሆናሉ? ስምንት ፊደላት ይሆናሉ። ታዲያ ስንጀርባቸው ምሳሌ ሱኩን እያደረግን ቀድመን ፈትሐ የሆነ ፊደልን በማስገባት እንጀርባቸው። አ ስንል ምንም ሐምዝ ስናነበው ማለት ነው። አ ስንል ምንም የሚወጣ ነገር የለም። ሙሉ በሙሉ መኽረጁ የሚዘጋ ነው። አጅ ስንል ጅምም ልክ እንደዚያው ሙሉ በሙሉ የሚዘጋ ነው። አድ ስንልም ልክ እንደዚያው አቅ ጣንም አጥ ባንም አብ ካፍንም አክ ታንም አድ በዚህ መልኩ የሚነበቡ ናቸው። እነዚህ ስምንቱም ፊደላት ሙሉ በሙሉ መኽረጃቸው ስለሚዘጋ ወደ ውጭ የሚወጣ አንዳችም ነገር የለም። ስለዚህ የድምፅ መገታት ሂደት የምንለው ይሄ ነው። መኽረጁ ሙሉ በሙሉ የሚዘጋ በመሆኑ ወደ ውጭ የሚወጣ ድምፅ አለመኖር ሸዲድ እንለዋለን ማለት ነው። ወደ ውጭ አለመኖሩ ወይም ደግሞ የድምፅ መገታት ሂደት ሸዲድ ተብሎ ይጠራል ማለት ነው። ስለዚህ እነዚህ ፊደላት ስምንቱም ፊደላት የዚህ ባህሪ ያላቸው ናቸው። ከነዚህ ውጭ ያሉት እስካለን ከነዚህ ውጭ ያሉት ፊደላት በሁለት መንገድ ነው የምናገኛቸው። የዚህ ተቃራኒ ሆነው እናገኛለን። ማለትም የድምፅ ፍሰት ያለባቸው መኽረጃቸው ክፍት በመሆኑ ድምፅ እንዲሁ የሚወጣባቸው የሆኑ ፊደላት አሉ። በሁለቱ መካከል ደግሞ የምናገኛቸው ፊደላትም እናገኛለን። ማለትም አይ በይነ ሽደቲ ወረኻዋ ማለት ነው። በሽዳና በረኻዋ መካከል የሚገኙ አሉ። በድምፅ መገታትና በድምፅ ፍሰት ሂደት መካከል የሚገኝ ማለት ነው። በድምፅ ፍሰትን በመገታትና በድምፅ ፍሰት መካከል ግማሽ መዘጋት ይከሰትባቸዋል፣ ግማሹ ደግሞ ክፍት የሆነ፣ ግማሹ መኽረጃቸው የተዘጋ ነው፣ ግማሹ መኽረጃቸው የተከፈተ የሆኑ ደግሞ ፊደላት እናገኛለን። እነሱም ባጭሩ ሲገልጿቸው በይንያ ይሏቸዋል። አይ በይነ ሽደቲ ወረኻዋ ማለት ነው። በሽዳና በረኻዋ መካከል የሚገኙ ፊደላት እንደማለት ነው። ስለዚህ እዚህ ላይ አንድ እንድታስታውሱት የምፈልገው አለ። ሼኹም በእርግጥ እዚህ ላይ ያነሱታል። ከነዚህ ፊደላት ውስጥ የትንፋሽ ፍሰት ያለባቸው ብዙ የሆነ የትንፋሽ ፍሰት ያለባቸው ፊደላትን እናገኛለን። እነማን ናቸው እነዚህ ብዙ የሆነ የትንፋሽ ፍሰት ሂደት የምናገኝባቸው? ማለትም የሀምስ ባህሪ ያላቸው ፊደላትን እናገኛለን። እነማን ናቸው እነዚህ የሚነግረኝ አለ? ከነዚህ ከስምንቱ ፊደላት ውስጥ ሁለቱ ፊደላት የትንፋሽ መገታት ሂደት አለበት፣ ብዙ የሆነ የትንፋሽ ፍሰት ሂደት አለባቸው። ነገር ግን ደግሞ ምን ባህሪ ሌላ ተጨማሪ ያላቸው የድምፅ መገታት ሂደት ያለባቸው ናቸው። እንዴ የድምፅ መገታትና ብዙ የሆነ የትንፋሽ ፍሰት ሁለቱ አይቃረኑም እንዴ? እንዴት ነው ይሄ ሊሆን የሚችለው? እነማን ፊደላት ናቸው የሚለውን እስኪ የሚነግረኝ አለ? በቅድሚያ ፊደሎቹ እነማን ናቸው? ማለትም ከነዚህ ከአጂዱ ቀጢም በከት ከምንላቸው ከስምንቱ ፊደላት ውስጥ ማለት ነው ሁለት ፊደላት ብዙ የሆነ የትንፋሽ ፍሰት ያለባቸው አሉ። ብዙ የሆነ የትንፋሽ ፍሰት ሂደት ያለባቸው አሉ። እነማን ናቸው እነዚህ? ዘቢባ። ናም።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ናም።
ካፍና ታ።
ካፍና ታ ምንድን ናቸው እነዚህ?
فحثه شخص فسكت. የሀምስ ፊደሎች ናቸው።
أيوه طيب በጣም ጥሩ። ሁለቱ ፊደላት ናቸው። ካፍና ታ የሀምስ ባህሪ ያላቸው ናቸው። حروف መህሙስ ናቸው እነዚህ ሁለቱ ካፍና ታ። مع ذلك ደግሞ ሽዳ ባህሪም ኖሯቸው ሸዲድ ሆነውም እናገኛለን። እንዴ እንዴት ነው ይሄ ሊሆን የሚችለው? ማለት በአንድ ጊዜ ሁለቱ እንዴት ልንተገብር እንችላለን? በአንድ ጊዜ የትንፋሽ ፍሰት ሂደት አስተናግደን በሌላ ጊዜ ደግሞ የድምፅ መገታት ሂደት እንዴት ልናስከትል እንችላለን? ይህንን የምሁራኖቹ የራሳቸው የሆነ እንትን አላቸው፣ ግንዛቤ ያላቸው እንዲሁም ማብራሪያ ያላቸው፣ እሱን እንመለከታለን። ነገር ግን አሁን ሁለቱን እዚህ ላይ እንድታውቁት ነው። ሸዲድ የምንለው የድምፅ መገታት ሂደት ነው። ይሄ የድምፅ መገታት ሂደቱ ደግሞ የተከሰተው መኽረጁ ሙሉ በሙሉ በመዘጋቱ ምክንያት ነው። የዚህ ተቃራኒ እንመለከታለን ኢንሻአላህ። ከዛ በፊት ግን ደግሞ ሀምስና ጀህር የምንላቸው ላይ ስንመጣ ብዙ የሆነ የትንፋሽ ፍሰትና የትንፋሽ መገታት ሂደት ያለባቸው ብለን በሁለት መልኩ ነው የከፈልናቸው። ምን ከምን ጋር ነው የሚገናኙት? የሚገናኙት የትንፋሽ ፍሰት ያለባቸው ከድምፅ ፍሰት ጋራ ነው። ምክንያቱም ሁለቱም ክፍት ስለሆነ የድምፅ የትንፋሽ መገታት ሂደት ያለባቸው ከድምፅ መገታት ሂደት ካለባቸው ጋራ ነው የሚሆኑት። ያኔ ሀምስ ከረኻዋ ጋራ፣ ጃህር ደግሞ ከሽዳ ጋር ነው መሆን ያለባቸው አይደለም። ነገር ግን عكس ምን ሆነው እናገኛለን? ካፍናታ የሀምስም ሸዲድም ሆነው እናገኛለን። ሸዲድ መህሙስ ሆነው እናገኛለን። የሽዳ ባህሪ ያላቸውም እንዲሁም ደግሞ የሀምስ ባህሪ ያላቸውም ሆነው በአንድ ላይ በአንድ ጊዜ እነዚህ ሁለቱ እናገኛለን። በምን መልኩ እንደሆነ እናያለን። የሀምስ ፊደላት አጠቃላይ ስንት ናቸው ብለናል? 10 ናቸው። ሁሩፍ መህሙሳ 10 ናቸው። ፈሐሰሁ ሸኽሱን ሰከት በሚሉት ቃላት ውስጥ ተካተው የሚገኙት ናቸው። ከነዚህ ውስጥ ሁለቱ ሸዲድ ናቸው። ማን? ካፍና ታ። ስለዚህ ሸዲድ መህሙስና ሸዲድ መጅሁር በሚል በሁለት መልኩ ይከፈላል። ሸዲድ መህሙስ የምንላቸው እነማን ናቸው? ሸዲድ መህሙስ የምንላቸው ካፍና ታ ናቸው አይደለ? ሸዲድና ሀምስ ባህሪ ያላቸው ማለት ነው። የሽዳም ባህሪ ያላቸው የሀምስን ባህሪ ያላቸው እነማን ናቸው? ካፍና ታ ናቸው። ሸዲድ መጅሁር የምንላቸው እነማን ናቸው? ቀሪ ስንቶቹ? ቀሪ ስድስቱ ፊደላት ናቸው። ቀሪ ስድስት ፊደላቶች ሸዲድ መጅሁር ናቸው። ያኒ ሸዲድ ባህሪም አላቸው፣ እንደገና የትንፋሽ መገታት ሂደትም ያለባቸው ናቸው። ሁለቱ ያስኬዳሉ አይደል? ሸዲድ መጅሁር፣ ላኪን ሸዲድ መህሙስ። እነዚህ ሁለቱ በምን መልኩ ነው ልንተገብራቸው የምንችለው ወደሚለው ስንመጣ በተርቲብ እንደሆነ ይገልጻሉ። ምን ማለት ነው? ሸዲድ የሚለውን ባህሪ ወይም የድምፅ መገታት ሂደቱን ካስከተልን በኋላ ካነበብን ካስገኝን በኋላ ከዛ ስንከፍተው የተዘጋውን ትንፋሽ ብዙ የሆነ ሆኖ እንዲወጣ ይደረጋል። ምሳሌ አክ፣ ይሄ የሽዳ ባህሪ ነው አይደለ? ሙሉ በሙሉ ምንም ወደ ውጭ የሚወጣ ነገር እንዳይኖረው አድርገን ማንበብ። አክ ተዘግቷል። እንዲሁም ታንም አት ሙሉ በሙሉ ወደ ውጭ የሚወጣ ነገር የለም። ግን አሁን ይህንን ሽዳን ተግብረናል። ሽዳን ከተገበርን በኋላ ይህ የተዘጋውን ድምፅ ምን ማድረግ ይኖርብናል? መክፈት ይኖርብናል። ስንከፍተው ብዙ የሆነ የትንፋሽ ፍሰት ሂደትን እናገኛለን። ይሄ ምን ብለን እንጠራዋለን? ሀምስ የሚለውን ባህሪ ይወክልናል። ስለዚህ ማህሙስ ሆኑ ማለት ነው። ስለዚህ አክ አያችሁት አይደለ? አክ ልክ ይዤው ሳበቃ እንደገና ከፈትኩት። አት አት አያችሁት አይደለ? አሁን ሁለቱን ተገበርኩት አልተገበርኩትም፣ ሸዲድ አድርጌዋለሁኝ። ምንም አይነት ወደ ውጭ የሚወጣ ድምፅ መሆነ ትንፋሽ የለም። ልክ የተዘጋውን ከከፈትኩት በኋላ ደግሞ ሀምሰ ባህሪያቸውን አስገኘሁኝ ማለት ነው። ስለቀው ወይም የተዘጋው ሲከፈት ብዙ የሆነ የትንፋሽ ፍሰት ሂደት ይገኛል። ካፍም ላይ ታም ላይ አንዳንዶቻችን ይህንን ባህሪ ለመተግበር ስንፈልግ ምን አድርገን አት እንላለን። አት ይሄ የምንራቀቅበት ሳይሆን ወይም ወደ ሌላ ድምፅ የምንሄድበት ሳይሆን ባህሪዎቹን መተግበር ነው። ከዘጋም በኋላ ስንለቀው የትንፋሽ ፍሰቱን ሂደት ካገኘን ሁለቱን ባህሪዎች ተገበርን ማለት ነው። አት አት አያችሁት? ዝግት አድርገን ከዛ ስንለቀው ምን ይሆናል? የብዙ የሆነ የትንፋሽ ፍሰት ሂደትን እናገኛለን። አሁን ሸዲድ መህሙስ ሆኗል ሆነዋል። ሸዲድንም ተግባራዊ አድርገናል፣ ሀምስንም ተግባራዊ አድርገናል። አማ ሌሎቹ ስድስቱ ፊደላት ሸዲድ መጅሁር ናቸው። ወደ ውጭ የሚወጣ ነገር የላቸውም። ሙሉ በሙሉ መኽረጃቸው የተዘጋ በመሆኑ ሸዲድ ይሆናሉ። ሸዲድ ይሆናሉ። ይህን ተከትሎ ማለትም ሸዲድ መሆናቸውን ተከትሎ ከሀምዝ ውጭ አምስቱን ፊደላት ሌላ ባህሪ እንዲኖራቸው ሆኗል። ቋንቋቸው ጋር በአረበኛ ቋንቋ እነዚህን አምስቱ ከሀምዝ ውጭ፣ ሀምዝ ብዙ አታስቸግርም፣ ሀታ ሱኩን ሆና ስትነበብ ማለት ነው። ሌሎቹ ግን ሱኩን ሆነው በዚህ ባህሪያቸው ለማንበብ በምንፈልግበት ጊዜ የሚኖረው የመጨናነቅ ስላለ ወይም ሲቀል ክብድና ስላለው ምን ያደርጉታል? ወደ ቀልቀላ ባህሪ አንጥረው የማንበብ ሂደት እንዲኖረው ያደርጋሉ። ይህንን ተከትሎ ቀልቀላ የሚባለው ባህሪ የመጣው ወይም ከዚህ ባህሪያቸው ተነስቶ ነው፣ የሽዳ ባህሪ ተነስቶ ነው ቀልቀላ ተደርገው የሚነበቡት ማለት ነው። እሱንም ወደፊት እናየዋለን። ግን ለማስታወስ እንዳመቻቸው ነው እዚህ ላይ የጠቀስኩላችሁ ማለት ነው። ስለዚህ ለዛ አሁን ካፍና ታ መህሙስም ሆነው እንደ ሸዲድ እንደሆኑ እና ደግሞ ሁለቱን ደግሞ እንዴት አድርገን ወደ ተግባር እንደምንቀይር በዚህ መልኩ መሆኑን ማወቅ አስፈላጊ ነው ማለት ነው። ስለዚህ አሁን እዚህ ላይ ሸዲድ የሚባለውን ባህሪ ግልጽ የሆነላችሁ ይመስለኛል። ሙሉ በሙሉ ድምፅ ወደ ውጭ አለመውጣት ነው ወይም የድምፅ መገታት ሂደት ነው። ይሄ የተከሰተበት ምክንያት ደግሞ መኽረጃቸው ወይም መውጫ ቦታቸው ሙሉ በሙሉ የሚዘጋ በመሆኑ ነው። ይህ ባህሪ ያላቸው ደግሞ ስምንት ናቸው። እነሱም አጂዱ፣ ቀጢም፣ በከት በሚለው ቃላት ውስጥ ተካተው የሚገኙ ናቸው። ከነዚህ ውስጥ መህሙስ ሸዲድ መህሙስ አሉ፣ እንዲሁም ሸዲድ መጅሁር አሉ ብለናል። ካፍና ታ የሀምስ ባህሪ ያላቸው ናቸው። ማዕዛሊክ ደግሞ የሽዳ ባህሪ ከመኖራቸውም ጋር፣ ሌሎቹ ግን ሸዲድ መጅሁር ናቸው። ያንኑ ተከትሎ የሚመጡ የሆኑ ናቸው። ሸዲድ መህሙስን እንዴት ተግባራዊ እንደምናደርገው ቀደም ብለን እንዳየነው መጀመሪያ ሸዲድ የሚባለውን ባህሪ ወይንም ሙሉ በሙሉ ድምፁን ከዘጋም በኋላ ከዛም ስንከፍተው ምን ይሰጠናል? የነዚህን ፊደላት ድምፅ ትንፋሽን ብዙ ሆኖ እንዲወጣ ያደርግልናል ማለት ነው። ስለዚህ ሁለቱን ተግባራዊ አደረግን ማለት ነው። እንዴት ነው ይሄ ሊገለጽ የሚችለው? ምሳሌ የሆነ ፔፕሲ አው ደግሞ ጋዛት የሆኑ ነገሮችን ልክ ከመጠጣታችን በፊት ውስጥ ላይ ታፍነዋል። ግጥማቸው ልክ በምንከፍት ጊዜ ትሽ ብሎ የሚሄድ ነገር አለ። ታፍኖ የነበረ ነገር ስላለ ነው። ልክ ይሄም እንደዚያው ነው። ታፍኖ የነበረውን ወይም ሙሉ በሙሉ ዝግት ብሎ የነበረውን ስንለቀው ብዙ የሆነ የትንፋሽ ፍሰት ሂደትን እናገኛለን። ስለዚህ ማን ካፍና ታ በዚህ መልኩ በተርቲባቸው መጀመሪያ ሸዲድ የሚባለውን ባህሪ እንተገብራለን። ከዛ ልክ የተዘጋውን ስንከፍተው የሀምስ ባህሪያቸውንም እናገኛለን። በዚህ ተርቲብ መሰረት ነው የምንተገበረው ማለት። ስለዚህ ሁለቱም ባህሪዎችንም ሁለቱንም ማምጣት ይኖርብናል ማለት ነው። በዚህ ላይ ያልገባችሁ አለ? የሸዲድ ላይ ያልገባችሁ አለ? ወደ ረኻዋ ከመግባታችን በፊት ማለት ነው። ግልጽ ሆኖላችኋል? ጠይብ፣ ግልጽ ከሆነ እቀጥላለሁ ኢንሻአላህ። እሺ ጠይብ፣ ወደ ሁለተኛው ጋር ስንመጣ እና ጠይብ፣ ጥያቄ ካላችሁ መጠየቅ ትችላላችሁ። እዚህ ላይ አረኻዋ ብሎ አምጥቶልኛል። አረኻዋ የሽዳ ተቃራኒ ነው፣ የሸዲድ ተቃራኒ ነው። አረኻዋ የምንለው አረኻዋ፣ ሪኹ እነዚህ በዚህ መልኩ ሊጠራ ይችላል። ረኻዋ የምንለው ገር የሚለውን ቋንቋዊ ትርጓሜ የሚዘልን ለይን ሊን ነው። ይሄ ረኻዋ የምንለው እንደ ተጅዊድ ምሁራኖች ገለጻ ግን ምን ማለት ነው? ገር የሚለውን ሲገልጹት ወይም ረኻዋ የሚለውን ሲገልጹት የፊደሉ መውጫ ቦታ ሙሉ በሙሉ በመከፈቱ ምክንያት ፊደሉን የመናገር ጊዜ ድምፅ ወደ ውጭ መውጣት ወይም የድምፅ ፍሰት ሂደት ማለት ነው። የድምፅ ፍሰት ሂደት በምን ምክንያት ነው የድምፅ ፍሰት ሂደት የተገኘው? እዚህ ላይ የድምፅ ፍሰት ሂደት የተገኘው መኽረጁ ሙሉ በሙሉ የተከፈተ በመሆኑ ነው። ሸዲድ ላይ የድምፅ መገታት ነው ያልነው አይደለ? ያ መገታት የኖረው ለምንድን ነው? መኽረጁ ሙሉ በሙሉ በመዘጋቱ ምክንያት እንደነበረ አይተናል፣ ከነ ምክንያቱ ማለት ነው። እዚህ ላይ ደግሞ የድምፅ ፍሰት ሂደት ሲባል ምንድን ነው? መኽረጁ ሙሉ በሙሉ የተከፈተ በመሆኑ ነው። ይሄ ብዙ የሚያስቸግር አይደለም። እዚህ ላይ የምናገኛቸው መኽረጁ ሙሉ በሙሉ በመከፈቱ ምክንያት ምን እናገኛለን? የድምፅ ፍሰት ሂደት እናገኛለን። ሙሉ በሙሉ መከፈቱ ብቻም ሳይሆን የመኽረጁ ላይ ያለው ክፍት በመሆኑ ያኔ ወደ ውጭ እንዳይወጣ የሚያደርግ ምክንያት የለም፣ የሚይዘው ነገር የለም። ወደ ውጭ ድምፁ ወደ ውጭ እንዳይወጣ የሚያደርገው ምንም አይነት ነገር የለም። እዚህ ላይ አሁን ትንፋሽና ድምፅ ላይ ሁለቱ ልዩነት አላቸው። ጠይብ፣ ይሄኛው ድምፅ ላይ ስንመጣ ፊደሉ በደንብ ግልጽ የሚሆንበት ነገር ነው። ተግባባን። ስለዚህ መኽረጃቸው እዚህ ቦታ ላይ የምናገኛቸው ፊደላት ወይም ደግሞ ይህ ባህሪ ኖሯቸው የምናገኛቸው ፊደላት መኽረጃቸው ላይ ምንም አይነት ድምፅ እንዳይወጣ የሚያደርግ ምክንያት የለውም። መኽረጃቸው የተከፈተ ነው። መኽረጃቸው መውጫቸው የተከፈተ ነው። በዚህ አማካኝነት ድምፅ ፍሰት ሂደቱ ይስተናገዳል ማለት ነው። የድምፅ ፍሰት ሂደቱ ይስተናገዳል። ስለዚህ አረኻዋ እንለዋለን ይህንን፣ ወይም ደግሞ ሪኹ እንለዋለን። የሸዲድ ተቃራኒ ነው። የሸዲድ ተቃራኒ ነው። ነገር ግን እነዚህ ይህ ባህሪ ያላቸው ፊደላት ስንት ናቸው ካልን ቀሪዎቹ ወይም ከስምንቱ ውጭ ያሉት አይደሉም። ከስምንቱ ውጭ ሳይሆኑ ከስምንቱ ውጭ ሌላ አምስት ፊደላት ደግሞ እናገኛለን። ከነዚህ ከአምስቱና ከስምንቱ ውጭ ያሉት ናቸው የሪኹ ባህሪ ያላቸው። ምክንያቱም በረኻዋና በሸዲድ መካከል የሚገኙ ፊደላት ስለሚገኙ ማለት ነው። እና እዚህ ላይ እንደነ አሊፍን ጀምሮ ሳ፣ ሓ፣ ኻ፣ ዛል፣ ዛይ፣ ሲን፣ ሺን፣ ሳድ፣ ዳድ፣ ዛ፣ ገይን፣ ፋ፣ ዋው፣ ያ፣ ሃ እነዚህ ፊደላት የምን ባህሪ ያላቸው ናቸው? የሪኹ ባህሪ ያላቸው ናቸው። ወይም ረኻዋ ባህሪ ያላቸው ናቸው። ድምፅ ወደ ውጭ ይወጣል ወይም ደግሞ መኽረጃቸው ክፍት በመሆኑ ወይም ድምፅ እንዲገታ የሚያደርግ ምክንያት ባለመኖሩ ምን ይሆናል? ድምፅ ወደ ውጭ ይወጣል ወይም ደግሞ የድምፅ ፍሰት ሂደት ይስተናገዳል ማለት ነው። ስለዚህ ምሳሌ አሽ፣ አዝ፣ አስ፣ አሕ፣ አስ፣ አጥ፣ አዝ፣ አግ ሁሉም ፊደላቶች ብትመለከቷቸው የሪኹ ባህሪ ያላቸው ናቸው። የድምፅ ፍሰት ማለት ነው። መኽረጃቸው የተዘጋ አይደለም፣ ወይም ደግሞ ድምፅ እንዳይወጣ የሚያደርግ ምንም አይነት ነገር የላቸውም። በዚህ አማካኝነት እነዚህ የረኻዋ ባህሪ ያላቸው ናቸው እንላለን ማለት ነው። ግን ከዚሁ ጋር ተቃራኒ የምን ባህሪ ይኖሯቸው እናገኛለን? ከዚሁ ጋር በይንያ የምንላቸው በሁለቱ መካከል أي بين الشدة والرخاوة ማለት ነው። أي بين الشدة والرخاوة እነማን ናቸው? لين عمر وبين رخو والشديد لين عمر ይላሉ። በሪኽውና በሸዲድ መካከል የሚገኙ ሊን ዑመር በሚሉ ቃላት ውስጥ ተካተው የሚገኙት ፊደላት ናቸው ይላሉ። ሊን ዑመር ላም፣ ኑን፣ ዓይን፣ ሚም እና ራ እነዚህ አምስት ፊደላት በሽዳና በበይንያ በሪኹ መካከል የሚገኙ ናቸው። እንዴት ነው ይሄ የሚገለጸው? እንዴት ነው ይሄ የሚገለጸው? ግማሹ መኽረጃቸው ዝግ ነው፣ ግማሹ መኽረጃቸው ደግሞ የተከፈተ ነው። ግማሹ ዝግ ነው፣ ግማሹ የተከፈተ ነው። በዚህ ምክንያት በይንያ የሚል ስያሜ ይሰጡታል። በይንያ ማለት ሌላ ነገር አይደለም፣ በሽዳና በረኻዋ መካከል የሚገኝ ማለት ነው። ግማሹ የተዘጋና ግማሹ የተከፈተ ባህሪ ያላቸው እንትን መኽረጃቸው የተከፈተና የተዘጋ ያላቸው ማለት ነው። መኽረጃቸው ግማሹ ሲዘጋ ግማሹ ክፍት ሲሆን በተዘጋው ላይ ይገታል፣ በተከፈተው ደግሞ በመጠኑ ይወጣል ማለት ነው። ስለዚህ በሁለቱ መካከል ሊን ዑመር አል ስንል፣ አን ስንል፣ አዕ ስንል፣ አም፣ አር እንዴት እንደሆነ የተዘጋው እንመለከታለን። ምሳሌ አል ስንል መኽረጁ ተዘግቷል፣ ነገር ግን በድምፁ ኢንሒራፍ ሆኖ ይወጣል። አል ስትሉ ላም የምትወጣው በየት ነው? من أدنى حافة إلى منتهى حافة ነው አይደለ? ከቅርቡ የምላስ ጎን እስከ ማብቂያው ያለውን የምላስ ጎን ተጠቅመን የምናወጣት ፊደል ነች ላም። በዚህ ምክንያት መኽረጁ ተዘግቷል፣ ነገር ግን ድምፅ ይወጣል አይወጣም? ይወጣል። ለምን? በጎንና በጎን ድምፁ ኢንሒራፍ አድርጎ ወይም ደግሞ አዘን ብሎ ይወጣል። ስለዚህ ዝግ አይደለም። አል ስንል የተዘጋ አይደለም። በግራና በቀኝ ባለው በጎንና በጎኑ ድምፁ ይወጣል የተከፈተ ስለሆነ። አን ስንል የተዘጋ ነው ግማሹ። ምኑ ላይ ነው የተዘጋው ካልን ኑንና ሚም እንደምታውቁት ሁለት አካል ነው ያላቸው። ማለትም ጉናና ጉና የሚወጣበትና እንደዚሁም ደግሞ ሌላው አካሏ የሚወጣበት። ኑን ግማሹ አካሏ በየት ነው የሚወጣው? ጠረፈ ሊሳን ነው። በጠረፈ ሊሳን ያለው መኽረጅ ሙሉ በሙሉ የተዘጋ ነው። አን ስንል በአፍ የሚወጣ አንዳችም ነገር የለም። ነገር ግን በአፍንጫ ቀዳዳ የሚወጣው ድምፅ እሱ ሌላኛው ነው፣ ጉና ማለት ነው። አን ስትል እኮ በአፍንጫ የሚወጣ ድምፅ አለ አይደለ? በአፍንጫ አን ስትሉ አፍንጫችሁን ፍን ብታደርጉ ግን ሙሉ በሙሉ ተዘጋ ማለት ማንበብ አትችሉም። ተግባባን يا أخوات? ስለዚህ በአፍ በኩል ግን ምንም አይነት የሚወጣ ነገር አታገኙም። አን ስትሉ አፋችሁ ጋር እጃችሁን ብታደርጉት የሚወጣ ነገር የለም። በአፍንጫ ግን አለ። አን ሚምም ልክ እንደዛው ነው። አም ስንል ሚምም ኑን ጋር ተመሳሳይ ስለሆነ ሚም ግማሹ አካሉ የሚወጣው በየት ነው? ግማሹ አካሉ የሚወጣው ሁለት ከንፈሮችን በማጣመር ነው። ሌላው ግን ጉና ስለሆነ ጉና ደግሞ በአፍንጫ ቀዳዳ የሚወጣ የሆነ ነው። ስለዚህ ኑንና ሚም ግማሹ አካላቸው የተዘጋ ነው ስንል ኑንም በጠረፈ ሊሳን ያለው ነው የሚዘጋው፣ ሚምም በሁለቱ ከንፈሮች ያለው ነው። በጉና ያለው ግን አይዘጋም ማለት ነው። ለዚህ ነው በይንያ የሚል ባህሪ የተሰጣቸው። ግማሹ ዝግ ነው፣ ግማሹ ክፍት ነው። አይን ስንመጣም ልክ እንደዛው ነው። አ ስንል ልክ መኽረጁ የተዘጋ ይመጣና ግማሹ ጋር ሲደርስ ተዘግቶ ግማሹ ደግሞ ክፍት ይሆናል። ለዛ ነው በጣም ደመቅ ያለ ድምፅ እንዲኖረው የሚያደርገው። እሱንም እናየዋለን ኢንሻአላህ። ሌላው ሐርፈ አራ ነው። አር ስንል ይሄንም መኽረጁ የተጣበበ ነው። ሙሉ በሙሉ የተዘጋ አይደለም፣ የተጣበበ ነው። በተወሰነው ክፍል part ይወጣል። አር ስንል ልክ አድ እንደምንለው ዝግት ያለ አይደለም። አር አር ስንል ልክ እዚህ ላይ በምታዩት በቀስቱ የምታሳየው ላይ ልክ በዚህ መልኩ በላይ በኩል ነው እንዲወጣ የሚሆነው ማለት ነው። ተግባባን يا أخوات? ስለዚህ አር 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 ልክ በዚህ መልኩ ያለችዋ ክፍቷ በዛ መልኩ እንድትወጣ ይሆናል። ያኒ ድምፅ የሚወጣበት ቦታ አለው፣ ክፍት ቦታ አለው ማለት ስለዚህ ሙሉ በሙሉ የተዘጋ አይደለም። ስለዚህ እነዚህ ይቅርታ አምስት ፊደላት ምን አላቸው ማለት ነው? ግማሽ የሽዳ ባህሪ ያላቸው፣ የተዘጋ የሆነ መኽረጃ አላቸው፣ ግማሹ ደግሞ የተከፈተ ነው። በተዘጋው ላይ ድምፅ ይገታል፣ በተከፈተው ላይ ደግሞ ድምፅ ይወጣል። ጠይብ፣ ስለዚህ እነዚህ አምስት ፊደላት የበይንያ ባህሪ ያላቸው ስንል የሽዳ ባህሪና የረኻዋ ባህሪን ግማሽ ግማሽ የሚያስተናግዱ ናቸው ማለታችን እንደሆነ ሁላችንም ማወቅ ይኖርብናል ማለት ነው ኢንሻአላህ። ስለዚህ ሽዳ ወረኻዋ እንዲሁም በይንያ በዚህ መልኩ ይገለጻሉ ማለት ነው። ስለዚህ ያልገባችሁ አለ እንደ ጥያቄ እዚህ ላይ? ብዙ ከባድ የሚባል አይደለም። طيب፣ ያልገባችሁ ጥያቄ አለ እዚህ ላይ? ናም ሉላ تفضلي።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላህ።
ረኻዋ ላይ ነው ከዚህ በፊት የነበረው ላይ የሀምስ ፊደሎችም እዛ ላይ አሉ።
አዎ፣ የሀምስ፣ ናም፣ የሀምስ already የሀምስ የትንፋሽ ፍሰት ነው እዛ ላይ ያየ ነው አይደለ? እዚህ ደግሞ የድምፅ ነው። ያ መኽረጁ ክፍት ነው አይደለም? መኽረጁ ክፍት ነው አይደለ? ያ በመሆኑ ምክንያት ድምፅም ፍሰቱን ያስተናግዳል፣ ትንፋሹም ፍሰቱን ያስተናግዳል። ግን እዛ ቦታ ላይ ትኩረታችን ምን ላይ ነበረ? ትንፋሽ ላይ ነበረ፣ ድምፅ ላይ አይደለም። ተግባባን አይደለ? ምክንያቱም በትንፋሽ ዙሪያ ላይ የሚያጠነጥን ስለሆነ፣ እዚህ ላይ ደግሞ በድምፅ ዙሪያ ላይ የሚያጠነጥን ነው። So እዚህ ላይ የድምፅ ፍሰቱን ነው እያየን ያለ ነው። የድምፅ ፍሰት የሚካሄደው ደግሞ ምን በመሆኑ ነው? መኽረጁ ሙሉ በሙሉ በመከፈቱ ምክንያት ነው። ሀምስ ላይ የትንፋሽ ፍሰት ሄዶ ነው በምን ምክንያት ነው? መኽረጁ ሙሉ በሙሉ በመከፈቱ ምክንያት ነው። ስለዚህ ሁለቱም የሚገናኙ ናቸው፣ ሀምስና ረኻዋ ማለት ነው። ትንሽ የሚያወዛግበው ሀምስና ሽዳ ሲሆኑ ነበረ። እነሱ ደግሞ መፍትሄያቸውን አይተናል። ካፍና ታ መህሙስ ሆነው እንደ ሽዳ ሊሆኑ ይችላሉ የሚለውን ነበር የተመለከትነው። ሀታ ጀህር ላይ ሆኖ ራሱ የጀህር ባህሪ ኖሯቸው ራሱ ረኻዋ ባህሪ ኖሯቸው እናገኛለን። ይሄ ከድምፅ ዙሪያ ላይ ወይም ደግሞ ድምፅ ጋር ስለሆነ ግንኙነቱ ማለት ነው። ግልጽ ነው።
ነው። ጀዛከላህ።
نعم قاسم تفضل።
السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።
መርሐባ፣ እዚሁ።